ይገርማል እኮ እያሰብኩሽ ነው የመጣሽው።
እየጠበቅከኝ ነበር?
ታዲያ ከአንቺ በቀር ማን የሚጠበቃል?
እና ሚስትህን ያልጠበክ ማን ልጠብቅ?
ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ኧረ ተይ ማሪቱ ነይ ግድ የለሽም፣ ነይ ግድ የለሽም። አይ ቻልኩበት ዘንድሮን ቻልኩበት። አይ ያቺ ቆራጣ ሬዲዮ በነበረች ጊዜ እንዴት ያለች አጫዋች የነበረች። ለነገሩ ምን ዋጋ አለው? ዋናው አጫዋች ቀርታ።
በቃ kitchen ሂጄ ምግብ ልስራ።
ምን ልትሄጂ?
አዎ ልሂድና ልስራ።
ቆይ ትንሽ ቆይ፣ አይሻልም?
አይ ሰርቼ እመጣለሁ።
እሺ ካልሽ ሂጂ።
እንዴት ዋልክ ታምራት?
ሰላም ዋሉ እትዬ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እኔ የምልህ ታምራት፣ እዚህ ግቢ የሆነ የምታየው የምትመለከተው አዲስ ነገር አለ?
ወይ የት?
ከየት ትለኛለህ እንዴ? የት ነው የምትኖረው?
እኔማ እዚሁ የምኖረው የዚህ ስራ ቦታ አይደል እንዴ?
ታዲያ እዚሁ ከኖርክ ከዚሁ ነው የምጠይቅህ።
ኧረ ምንም እትዬ።
ለነገሩ ተው፣ እኔ ስንት ሀሳብ አለብኝ።
ምን አሉኝ እትዬ?
ምንም፣ በል በስራ ገበታ ላይ ተገኝ። እሺ።
እሺ እትዬ።
በስመ አብ ወልድ። ምንድን ነው ጋሼ? ሰላም አይደለም?
ምን ሰላም አለ ብለሽ ነው የታምራት እያለ?
ታምራት ዘበኛ ነው ጋሼ?
አዎ አዎ።
እና ምን ሆነ?
እሱ ምን ይሆናል? እኔን አሳበደኝ።
ምን አድርጎ ነው በሌሊት ያስነሳሁት?
ምግብ ልስራ ያለችው ልጅ በዛው ስትቀርስ።
ጋሼ ምግብ ልስራለሁት እንዴ ወይስ እትዬ ይሰራችኋል? እሱን ላሙቅ ወይስ ሌላ ልስራ?
የሚቀልሽን ስሪልኝ። እኔ የምልሽ ማርታ መታ ነበር እንዴ?
እትዬ እንደሚያድሩ ነበር የነገሩኝ።
ቀለል ያለ ነገር ሰርተሽ እስከምታገግሚ ድረስ አረፍ በይ።
በእውነት እግዜር ይስጥልኝ፣ በደንብ ተንከባክበውኛል።
አሁንም እኮ የመጣሁት ልቤ አላርፍ ብሎ ነው እኮ። ለዚህ ነው የመጣሁት።
ፈጣሪ ይባርካችሁ።
አሜን አሜን።
በዚህ በሌሊት እዚህ ምን ታደርጊያለሽ?
ጋሼ እኮ ምግብ ስሪ ብሎኝ ያው መስራት ባይባልም ያለውን አሙቂ አቀራርቤ ስወጣ መጣ።
አይ ጥሩ፣ እንደዛ ከሆነ።
አንተስ በዚህ በሌሊት ምን እግር ጣለ?
እኔማ አመጣጤ እኮ የሆነ ቃል ውስጥ ፈልጌ ነበር።
ቤት አትደር እንዳሉህ ነገር።
ቤትም አትደር እኮ ተባልኩኝ።
ማን ያለህ?
ያው ማን ይለኛል፣ የቤቱ ባለቤት አባቴና እናቴ ናቸው።
ኧረ ተው እነ ጋሼ እንዲህ አይሉም፣ ጥሩ ሰዎች ናቸው። አይደለም በልጃቸው በእኔ በባዷ እንኳን መጨከን አቅቷቸዋል።
ያው ቃል አውጥቶ ባይሉም እንዳሉኝ ነው የምቆጥርላቸው።
ግን ይቅርታ አድርግልኝና ምን እየሰራክ ነው? ማለቴ እንደዚህ ከእነሱ ጋር የሚያጣላ ነገር።
ስራ አትስራ እኮ ነው የሚሉኝ።
እንዴት ስራ አትስራ ይላሉ? አልገባኝም። ማለት
ተማር ይሉኛል በዚህ ጊዜ።
እና ተማር ማለት ምን ክፋት አለው?
PhD መማር አለብን፣ ምን ጎሎብህ ነው የምትሰራው ምናምን ይሉኛል።
በዚህ ጊዜ ተማር ብሎ የሚመክር ቤተሰብ አግኝተህ ነው የሚሻልህ መርጦልህ ይሆናል። ያው ካንተ ባላውቅም።
ወይ አንቺ፣ ጓደኞቼ ተፍ ተፍ ብለው ስንት ነገር አድርገው ተቀይረዋል። እኔ እዚህ ደብተርና እስክሪብቶ ይዘህ ትምህርት ቤት ሂድ ምናምን ይሉኛል። እንዴ ለእኔ የሚበጀኝን እኔ ነኝ የማውቀው። ምንድን ነው የሚሉኝ?
እስከ ዛሬ ድረስ ያባከንኩት እድሜ ራሱ በጣም ነው የሚያናድኝ።
ተው ተው፣ መማርን እድሜ ለመፍጀት መስራትን ደግሞ በተቃራኒው አድርገህማ አታስብ።
ምን መስራት እንደፈለግስ?
ምን መስራት እንደፈለክ ንገረን እኮ ነው የምልህ።
ልናገር እኮ ነው እንዴ። በቃ ስራው ጉዳዮችን የሚያመቻች ቢሮ ነው።
ቆይ እሺ፣ ምን ለመስራት ነው የፈለግከው?
ምን መሰለሽ ማሚ፣ በሀገር ውስጥም ሆነ በውጭ ያሉትን ስራዎች በሙሉ ጥብቅና ቆሞ ማመቻቸት ማለት ነው። በቃ ቀላል ነገር እኮ ነው።
ደግሞ ምን አይነት ስራ ነው? ምን አይነት የስራ ዘርፍ ነው?
የጠረጠርኩት ነገር ብቻ እንዳይሆን ሙስናና ጉቦ ለሚሰሩ ሰዎች አመቻችቶ መስጠት እንዳይሆን።
ኧረ በስመ አብ! ምን አይነት ክፉ ነገር ነው የምታስበው?
ያልጠረጠረ ተመነጠረ አለ ያገሬ ሰው።
ምንም ቢሆን እኮ ልጃችን ነው። እንደዚህ አይነት አስቀያሚ ነገር ውስጥ ይገባል ብለን መጠርጠር ልጃችን፣ ይሄ ኃጢአት ነው።
በተለይ እኔ ላውራ።
እየጠበከኝ እንደሆነ ይገባኛል።
እንዴ የኔ ቆንጆ መጠርጠሩስ?
ታዲያ እንዲህ ነው የምትቀበለኝ?
ኧረ የኔ ቆንጆ። ወይ ይህች ልጅ ቀድማ የተነሳለች ልክ። ሰራላታለሁ። እንዴ የቀረጽኩት ቪዲዮ እንዴ በምን አውቃ ጠፋችው? ጠብቅ ስራ። አንቺ እየሰማሽ ይህም መናናቅ መደባበር ነው። ስልኬ ላይ ያለውን ፋይል በሙሉ የምታጠፊ።
ኧረ ጋሼ እኔ ምንም አላውቅም፣ እውነቴን ነው።
ዝም በይ። አፍ አለኝ ብላ ደግሞ ትናገራለች እንዴ? ከአንቺ ውጭ በቀር የሚያደርግልኝ ማንም የለም። ውጭልኝ፣ ውጭልኝ፣ ውጭልኝ ከቤቴ በቃ ውጪ። ተነሽ፣ ውጪ፣ ቀጥ ውጪ። ድንጋይ ከማን ጋር ነው የምኖረው? አጠፋችልኝ። አዎ።
ቆይ ግን ካሌብን በምን መልኩ ነው መርዳት የምንችለው?
ምን አልሽኝ? አዎ።
ምንድን ነው የምትለው እንዴ? እኔ ያልኩህ እኮ ዘሪሁን ምን ሆነሃል?
ኧረ ምንም፣ ኧረ ምንም። ካሌብ ጋጦጥ እንደሆነ ነው የሚሰማኝ።
ማታ አልተኛም እንዴ?
የምን እንቅልፍ? ኧረ በደንብ ነው የተኛሁት።
በል አሁን አረፍ ብትል ጥሩ ይመስለኛል።
አንቺ ምን እያደረግሽ ነው ያለሽው?
ምን አደረግኩኝ ጋሼ?
የሆነ ጨዋታ እየተጫወትሽ ነው አይደል?
የምን ጨዋታ መጡብኝ ጋሼ?
የቁማር አይነት ልበልሽ ወይ?
አረ በፍጹም ጋሼ፣ እኔ አርፌ ስራዬን ሰርቼ ለመለወጥ አይደል እንዴ የመጣሁት?
እኛም እንደዛ መስሎ ነበር ያስጠጋንሽ።
እና ታዲያ ጋሼ የምን ካርታ የምን ጨዋታ ነው? እኔ ምንም ሊገባኝ አልቻለም።
የማታ ጨዋታ ልበል ወይስ የእንቅልፍ ጨዋታ ልበልሽ?
ወይኔ ምን አይነት ጉድ ውስጥ ነው የገባሁት? ዘንድሮስ አምላኬ ወይ።
ምን አልሽ አንቺ?
ጋሼ እኔ ስለሚያወሩት ነገር ምንም አላውቅም ስለውት ለምንድን ነው የማያምኑኝ?
እሰራልሻለሁ። ምነው ቆየ ዛሬ?
ሁሌ እኔ ብቻ ለምን ልምጣ? አንተም ፈልገኸኝ ና እንጂ ውድ ባሌ።
እኔማ እንዴት እመጣለሁ?
ኤልዳናን አታውቃትም? አየካ።
እውነት ነው አላውቃትም።
እንዴት ታውቃታለህ ሲጀመር?
ከዚህ በላይ እንዴት ነው ማወቅ?
በቃ
ውስብስብ መሆንሽን አወቅኩ። ሁለቱ መሆንሽን።
ምን ማለት ነው? ሁለት መሆንሽን ማለት ልታብራራልኝ ትችላለህ?
እስቲ አንቺ እየሆነ ያለውን ነገር አንቺ ልታስረጅኝ ትችያለሽ?
በቃ ባሌ ነክ፣ ራሴን አሳልፌ ሰጠሁክ።
ባሌ ነው ያልሽው?
አዎ ባሌ። ትክዳለህ? በላ።
ቀን ቀን ምንሽ ነኝ? በሌላኛው አይነትሽ።
ቀን ቀን ምን እየኮራ ባልሆነ።
እኔ የምልህ ይቺ ልጅ ኃይለኛ መንፈስ አይደለም እንዴ ያለባት?
አረ ምኑን አውቄው ትይዋ።
ወይ ምኑን አውቄው? ከዚህ የበለጠ ምኑን ታውቅ? ይኸው በትክክል እኮ እያየናት ነው። እኔ ግን በጣም እየፈራሁ ነው። የሆነ ነገር እንዳታደርገን እኔ እንጃ፣ እኔ አላውቅም።
እንዲሁ እንደተቀያየረች ነው፣ ግራ ገባኝ እኮ ትይ።
እንደዚህ እኮ ነው በሽታው። ጎረምሳው ዛሬም ውጭ አድረህ ከኔ እኩል ገባህ አይደለም?
ውጭ አይደለም፣ ከጓደኞቼ ጋር ነው ያደርኩት።
ቆይ ግን አንተ ከቤት ምን አተህ ነው ውጭ ውጭ የምትለው?
ሲጀምርም እኮ አለመምጣት እችላለሁ አይደል?
ጭራሽ ታምራት።
አቤት እትዬ።
ና እስኪ።
ወሬውን ቀጥሉ።
እና ይኸውልህ አሁን ምን ማድረግ ነው ያለብን? አንተም እባክህ ትኩረት ሰጥተህ ጠብቃት። እንዲህ ቤቱንስ ብታቃጥለው፣ እኛንስ በተኛንበት የሆነ ነገር ብታደርግ፣ ይህ እንዲህ አይነት በሽታ እኮ መለስ ቀለስ እያደረገ ራሷን እኮ ትስታለች።
ኧረ እኔም ጨነቀኝ እኮ ይኸው እንዲሁ ማታ ማታ እንቅልፍ የለም።
ኦ አምላኬ፣ ለማን ነው አቤት የሚባለው? እግዚኦ መሐረነ ክርስቶስ።
ካልሆነ ወይ ሐኪም ዘንዳ ወይ ጸበል።
No no no፣ ይሄ እኮ የሐኪም አይደለም፣ ይህ የጸበል ነው። አንተ ባልተብየው ስማ፣ አንተ ደግሞ ዱርዬ፣ መቼ ነው ልብ የምትገዛው? እኔ ምን ልሁን? እሺ ምንድን ነው ማድረግ ያለብኝ? እኔ ከእናንተ ጋር እንዴት ነው የምኖረው? እሺ እንዴት ልኑር? ንገረኛ፣ ንገረኝ፣ ንገረኝ፣ አንተም ንገረኝ። ሁለታችሁ እንድትነግሩኝ እፈልጋለሁ። ኃላፊነትን አትወጣ? አባት አይደለህም? ወይኔ ወይኔ! አንቺ ደግሞ ሾካካ ሾከክ ብለሽ ትመጫለሽ አይደል? ሂጂ ውጪ፣ ከቤቴ ውጪ። አሁን ለምን ልሄድ አትይኝም? ሂጃ። እኔ እኮ አልፈልግሽም። ውልቅ ብለሽ መውጣት ትችያለሽ። ደግሞ ያ ታምራት ተብዬው ጥበቃው፣ ወይኔ ሁላችሁም ከዚህ ቤት ልቅም ቅም ብላችሁ ወጡ። በስመ አብ ወወልድ ወመንፈስ ቅዱስ። አረ ለሰላም ያርገው፣ አረ ለጤና ያርገው። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ቆይ ግን ይሄ ምንድን ነው? ቅዠት ነው ወይስ ህልም ነው? ኤልዳና፣ ኤልዳና።
አቤት።
በስመ አብ ወወልድ ወመንፈስ ቅዱስ።
አቤት እትዬ ጠሩኝ?
አዎ ጠርቼሻለሁ። እስቲ የሆነ ጁስ ነገር ስሪልኝ።
እሺ እትዬ።
አንተ ማታ ማታ ታጨሳለህ?
አረ ካሌብ በፈጠረ።
ኧረ እባክህ ፋራ መስላለሁ ስትለኝ።
ጭራሽ እትዬና ጋሼ ካዩኝ ምን ብዬ ነው የምመልሰው?
አንተ እርኩስ የሆንክ ልጅ በቃ ድንገት ከተያዝኩኝ ምናምን ብለህ መልስ አዘጋጅተሃል። ይመች።
ወይ ካሌብ፣ አይ ካሌብ ደግሞ ክፋት።
ማንኛውም ሰው እኮ እኔ ልክ ነኝ ብሎ መጥፎ ነገር ሲሰራ ማምለጫ መንገድ ማዘጋጀቱ አይቀርም።
እንዳልከው አስቤም ተሆነ መውጫ መንገዴ አንድ ነው።
ምን አይነት መንገድ?
ያው ቀጥታ የምታየው የበር መንገድ ነዋ። ቀጥ ብዬ ወደ ሀገሬ ነው የሚሄድ።
እሱን ተውና አንድ ተልእኮ ልሰጥሽ ነው።
አይ ፈጣሪ፣ ለእኔም ቀን ወጣልኝ። ተመስገን ነው።
እንዲህ ምንድን ነው? የምን ቀን ነው የሚወጣልህ? ምን የተለየ ነገር አዘዝኩና ነው?
ኧረ ሰላይ እኮ የተመረጠ ምጡቅ ሰው ነው። ምጡቁነቴን ደግሞ አውቀዋለሁ።
አሁን ይኸውልህ ጉራህን ተውና አሁን የምልህን ነገር በደንብ አዳምጠኝ።
እሺ።
ይኸውልህ ምን ታደርግልኛለህ መሰለህ? ማሚና ፋዘር ስለ እኔ የሚያወሩትን ነገር በቃ ትሰልይልኛለሽ። ከዛ ደግሞ ሌላው ደግሞ ከበድ ያለ ተልእኮ ነው። እሺ?
ምንም ችግር የለም። ንቃቴ ቆቅ ብርታቴ የንስር ነው።
ከዱር አራዊት ጋር እኮ ነው እየኖርን ያለ ነው ወገን።
ስማ ካሌብ፣ እንደ ቀለድክብኝማ አትቀርም፣ አሳይሃለሁ።
ምኑን ነው የምታሳየኝ?
ስለለውና።
ኧረ ቆቁ ግን ይኸውልህ እፈልጋለሁ። እሺ በፍጥነት።
ለእሱ አታስብ። ግን እኮ ሳቢዋን እኮ
ጅብ ሲጀምር ያው ግን የምፈልገውን ነገር እሺ፣ በፍጥነት።
ቆይ ግን እኔ የምልህ ለምን ራስን አታስተካክልም? ትምህርትም ስለምን አትማርም? እኛ እስካለን እኮ ነው መማር ያለብን። ይሄ ሲነግሩ ሲነግሩ አሰማም።
እሺ ምን እየወደለታችሁ ነው እናትና ልጅ?
መጀመሪያ ሰላምታው አይቀድምም?
ሰላም ዋላችሁ ቤተሰቦች። ምን እየተጫወታችሁ ደረስኩኝ?
የእናትና የልጅ ጨዋታ ነዋ።
ጥሩ ነዋ።
አንተንም እናካትታለን።
እሺ ጥሩ።
ወቸ ጉድ ብሎ ብሎ የቤተሰቡ ኃላፊነት እኔ ላይ ውደቅ። ይቺ እንትና ናት እንጂ ደካማ ጎን የሆነችው፣ ሌላውስ እዳው ገብስ ነው። የሰውን ቤት ስሰልል የራሴ ታውቆብኝ በኋላ ቅሌት እንዳይሆን። ኧረ ያርገው አያርገው እሱስ።
የኔ ባል አልተኛክም አይደል?
አልተኛውም ነበር።
እየጠበከኝ ነበራ። ይሄኔ ቀረች እንዲህ እያልክ ደጅ ደጁን እያየ ነበራ።
እንደማትቀሪማ አውቄ ነበር።
እንዴት ታውቃለህ? ብቀርብህስ ምን ይውጣሃል ያለ እኔ?
አቤት ያለ እኔ?
አዎ ያለ እኔ።
አንቺስ ብትሆኚ ያለ እኔ ምን ይውጥሻል?
አታስቀኝ አዘርሽ።
ወይ ዳና፣ ትንግርት ፍጥረት እኮ ነሽ። ለምንም አትመችም።
ምን ማለት ነው እሱ ደግሞ?
ወይ ልዳና፣ ቅኔ ነች እኮ ብዬ ነው።
ፍታታ።
ምን ነው ባረገልኝ።
ጭራሽ እንደሱም ታስባለህ አንተ?
ባላስብ ነበር የሚገርምሽ።
እሺ ፍችን ፈጽም።
በደስታ ነው።
ስማ፣ ምንህንም አይቼ እንዳይመስልህ እሺ የመጣሁት።
እና ታዲያ ምንድን ነው?
ወይኔ ኤልዳና፣ የማንም መጫወቻና መቀለጃ ልሁን? አንተም ሰው ሆነ ዘሪሁን።
አንቺ
ምታኛ በላ። ሁለተኛ አጠገቤ እንዳትደርስ እሺ።